ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው። አበሻ ነጋዴዎች ግን ምን አስባችሁ ነው? ቆይ እንዴ እኛ እኮ ብሩን እኮ እንደ ቅጠል ሸምጥጠን ወይም ከመሬት ላይ እኮ እንደ ጭቃ ቧጠን አይደለም የምናገኘው። እንደዚህ ጥቁሩ ላብ አልቆ ነጭ ላብ እያላበን ነው ማለት ነው። ስናዛችሁ ኦንላይን ታስተዋውቃላችሁ። የአበሻ ቀሚሶች፣ ሽፎኖች ምናምን በቃ የተለያዩ አልባሳቶች አሉን ትላላችሁ። ጥራት ያለው እቃ ነው ምናምን። ሲመጣ ግን ብል የበላው እና እኔ እንጃ ሶስት አራት ሰው የሚገባበት ነው። እኛ small ለምሳሌ አሁን እኔ ብዙ ጊዜ small size ነው size ኤ። እናንተ small ካልናችሁ large ታመጣላችሁ፣ medium ካልናችሁ double X ታመጣላችሁ። ምን አስባችሁ ነው? በዛ ላይ ደግሞ ብል የበላው ነው የምታመጡት። እንዴ እንተሳሰባ። በዛ ላይ እኛ የጠለብነው ያዘዝነው እቃ ሌላ ሆኖ እናንተ የምታቀርቡት ግን ያዘዝነውን እቃ ለምታመጡት ከሌላችሁ የላችሁም። ግን ስንት እንደምታመጡት እንደምታተርፉ ሁሉን ነገር እናውቃለን። ብራችንን ማውጣታችን 200 300 ሪያል አውጥተን ገዝተን ጥራት የሌለው የምንፈልገው እቃ ካልሆነ ለምን ብለን ነው የምንከፍለው? ለምን እኔ ብዙ ልጆች የምነግራቸው ነገር ከአበሻ ላይ ምንም አይነት ነገር አልባሳት አትግዙ። እውነቴን ነው፣ እግዚአብሔርን እውነቴን ነው የምላችሁ። እንዴ ወይ ራሳችሁ ወጥታችሁ አይናችሁ አይቶ ሄዳችሁ የምትችሉ ከሆነ መርጣችሁ መግዛት፣ ካልቻላችሁ ደግሞ ይቅርባችሁ። ግዴታ አይደለም እኮ ስደት ላይ ሆነን እዚህ ጋር ማን እንዲያይን ነው የምንለብሰው? ለማን ብለን ነው የመጣነው? ለስራ አይደለም። ሁሉን ነገር እኮ አገራችን ስንገባ እንደርስበታለን። ስለዚህ እኔ ላይ የሚደርሰው ነገር ሁሉ ማንም ላይ ሲደርስ ማየት አልፈልግም። የእውነት ነው የምላችሁ። በጣም ነው የሚያስጠላው ልብሱ ስታዩት ራሱ አንድ ቀን ለብሳችሁ ስታጥቡት በነጋታው የለም እና በጣም ነው ብራችንን ካወጣን አይቀር እናንተም ነጋዴዎች ደግሞ አሪፍ እቃ አቅርቡልን። እኛም ሰርተን እስከምናመጣው እናንተም ስራ ከሆነ የያዛችሁት አሪፍ እቃ አቅርቡ እንጂ ያልሆነ እኛ ያዘዝነው ሌላ እናንተ የምታመጡት ሌላ ጥሩ አይደለም። እንደዚህ ጋር ደግሞ የባህል ልብስ አሁን እስከ 300 እስከ 500 600 ሪያልም እንገዛለን። 600 ሪያል በአሁን ሰዓት ስንመነዝረው ሀገር ላይ አሪፍ ራሳችን አይተን አዘን በ size ኣችን አገራችንንም ላይ ማሰራት እንችላለን፣ አገር ከገባን በኋላ ማለት ነው። እዚህ ጋር አንድ ቀን ለብሰነው ሻንጣ ውስጥ ወይም በርሜል ውስጥ ታሽጎ ብል ነው የሚበላው። ሁልጊዜ ንፋስ ስለማያገኝ ታሽጎ፣ ምክንያቱም ቀን በቀን ስለማንለብሰው ልብሱን ማለት ነው። ስለዚህ እኔ ልንገራችሁ፣ አገራችሁ ላይ ብራችሁን ይዛችሁ ሄዳችሁ አገራችሁ ላይ የምትፈልጉትን ልብስ እዛው ግዙ። ስደት ላይ ሆናችሁ ዱባይም ሆናችሁ ኩዌትም ሳውዲም የትኛውም አረብ ሀገር ሁኑ፣ መቼ ስትወጡት ልትለብሱት ነው እንዴ? 24 ሰዓት እኮ ማዳም ቤት ስንርመጠመጥ ነው የምንውለው ማለት ነው። ስለዚህ አበሻ ከሚያመጣላችሁ ልብስ ደግሞ እውነት እኔ ልብስ ነው ወይስ ጆልያ ነው ያዘዝኩት እስከምል ድረስ ማለት ነው። እና በጣም ከባድ ነው። እና አበሾች እባካችሁ እባካችሁ የምናዘውን እቃ ካዘዝናችሁም የምናዘውን እቃ በስርዓት አቅርቡልን፣ የምንፈልገውን ላኩልን። የማንፈልገውን እቃ በዛ ላይ ደግሞ እንዴ አሮጌ ልብስ እንዴ ምን አሁን ደግሞ አበሾች ያመጣችሁት ማለት ነው የሼን ላስቲክ አለ። የእሱን ራሳችሁ ትገዙና ከሼን ላይ order ታደረጋችሁ በኋላ ላስቲክ ልብሱን አውጥታችሁ ለራሳችሁ አድርጋችሁ ሌላ ልብስ በሼን እንትን የምትሸጡ አላችሁ። በሼን ላስቲክ መጥቶ ላስቲኩ የሼን ሆኖ የእሷ እንዳለ እንትኑ የራሷ ስም አለው የሼን ማለት ነው። ልብሱ ላይ እዚህ ጋር አለው የራሷ። እናውቃለን እኮ ምን ሆናችሁ ነው? ለምንድን ነው የምታጭበረብሩት? ዛሬ ላይ እናንተ ሊጠቅማችሁ ይችላል፣ እኛን ለጊዜው ሊያበሳጨን ይችላል። ነገር ግን በኋላ ላይ ታለቅሳላችሁ እናንተ። ሁልጊዜ አራዳነት የለም፣ ሁልጊዜ ብልጥ የለም። እኛ እያወቅን እንዳላወቅን ዝም የምንላችሁ አይ አንድ ጊዜ ያጋጥማል እያልን ነው። ግን ሲበዛ ማርም ይመራል አይደል እንዴ? ከመጠን በላይ ሲሆን ማለት ነው። ስለዚህ please እናንተም ኦንላይን ደግሞ አትጥለቡ፣ ተዋቸው። የባህል ልብስ በሉት ሽፎን በሉት ምን በሉት አገራችን ላይ ስንገባ እናገኘዋለን። ሁሉም ነገር ዋናው ብር ነው። ብር ካለ ማንኛውንም ነገር አገራችን ላይ መጠቀም እንችላለን ማለት ነው። እንደዚህ አዳዲስ እቃዎች መጥተዋል፣ እንደዚህ ናቸው፣ quality ናቸው፣ ምንድን ናቸው ምናምን። ወረኞች፣ ውሸታሞች እንዴ! እናንተ እንኳን እንደው ግፍ ባፈሩ እንኳን ግፉ ራሱ እናንተን አይፈራም እንዴ? የእውነት በጣም ነው የምታሳፍሩት። ኧረ ተዉ። ውይ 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 ውይ! እውነት በጣም የሚያስጠላ የሚያሳፍር ነገር ነው የምታደርጉት አበሾች ማለት ነው። እንዴ ሌላ በዛ ላይ ውድ ነው፣ የእናንተ የተለየ ነው እንዴ? ቆይማ እንዴት ነው ነገሩ? እዚህ ጋር እኮ እኛ አበሻ ስንባል በጣም እንትን ያልንነን፣ ግን እቃው ለምንድን ነው የሚወደደው? የአበሻ እቃ የተለየ ነው ወይ? ለምን እንዴ ይህን ያክል ቻይና original ጥልፍ እንኳን ቢሆን okay፣ የባህል ልብስ ብላችሁ የምትሸጡልን ራሱ original ጥልፍ ቢሆን ችግር የለውም። ግን ቻይና ለጠለፈው አገር ገብታችሁ እንኳን መልበስ የማትችሉት፣ እውነቴን ነው ብላችሁ በጣም ነው የሚያስጠላው። እኔ በጣም ብዙ ልብሶች ገዝቼ ገዝቼ አሁን ላይ እንዴት እንዳስጠላኝ፣ አንድ ቀን ለብሼው በጣም ነው ያስጠላኝ። በጣም ያስጠላል። ሀገራችን ላይ ምን የመሳሰሉ እንትኖች አሉ እኮ፣ ዲዛይነሮች አሉ። ከፈለጋችሁ ደግሞ ሄዳችሁ ማሰራት ትችላላችሁ እኮ። ለምንድን ነው? ብራችሁን ያዙ። አረብ ሀገር ያላችሁ ሴቶች እባካችሁ በቃ ሰልባጃ ትሰብስቡ። 1 ግራም ወርቅ ብትገዙት ማለት ነው ያዋጣችኋል። ብትቸገሩ አገር ገብታችሁ ብትሸጡት ራሱ ያዋጣችኋል። ነገ ከዚህ የሰበሰብሽው ልብስ ራሱ ሰው ፊት እንኳን ለብሰሽው አትቀርቢም። በጣም ነው የሚያስጠላው። እዚህ ጋር አንቺ የገዛሽው ልብስ ነገ ኢትዮጵያ ስትሄጂ እሱ ፋሽን አልፎበት ለቤተሰብ እንኳን ብትሰጫቸው አይሰሙሽም፣ አይነኩልሽም። እውነቴን ነው የምልሽ። ስለዚህ እናንተ ተጠንቀቁ፣ ብራችሁን ያዙ። አገራችሁ ስትገቡ የፈለጋችሁትን ልብስ መግዛት ትችላላችሁ። በሳይዛችሁ ሄዳችሁ ተለክታችሁ አሰርታችሁ የምፈለጋችሁትን መርጣችሁ ማለት ነው። እዚህ ላይ ኦንላይን የምታዩት ሌላ፣ የሚመጣው ሌላ። ኧረ ወየው እኔ ተቃጠልኩኝ። ሲነግሯችሁ ሌላ የቅናት ምናምን ይመስላችኋል። ይሄ የቅናት አይደለም። ብራችሁን ያዙ። ነገሩ ብዙ ልጆች ሲነገራችሁ አትሰሙም፣ ራሳችሁ ላይ ሲደርስባችሁ ብቻ ነው እንጂ ማለት ነው። እና ይሄን ያክል ካወራው ይበቃችኋል። ግን ንቁ። እስከ መቼ ነው አረብ ሀገር ያለችው ልጆች እስከ መቼ ነው የምንሸወደው? እስከ መቼ እንዴ? እስኪ ቆይማ አይደለም። አሁን ሰው እኮ የሆነ ነገር እንደዚህ ደረሰብኝ ሲላችሁ በር እያንኳኩላችሁ ነው። ለምን እናንተ አትባንኑም እንዴ? ተው እንጂ። የእውነት እኔ በጣም ነው የሚያሳፍረው የአበሻ አበሾች፣ እባካችሁ እባካችሁ በራሳችሁ ዜጎች ላይ አትጫወቱ። ኧረ እኔስ ተቃጠልኩ። ለማንኛውም ወሬ ያበዛሁባችሁ በጣም ይቅርታ። ከወደዳችሁት ያው አስተያየታችሁን comment ላይ እጠብቃለሁ።